ጤና ይስጥልኝ፣ እንዴት ሰነበታችሁልኝ? ውድ የተከበራችሁ የቀድሞ የሚዲያ ዳሰሳ ታዳሚዎቼና የአሁኑ የካነበብኩት መርሃ ግብሬ ተከታታይ እንግዶቼ፣ ይህ BBC Voice for the Voiceless Channel የተሰኘውና መሰረቱን በአሜሪካ ሀገር ዋሽንግተን State ያደረገ የመገናኛ ብዙሃን አውታር ሲሆን ከ TBS ማለትም ከትግራይ Broadcasting Service ጋር በመተባበር በሳምንት አንድ ጊዜ ቅዳሜ የምሽቱ የ2 ሰዓት ዜናን ተከትሎ በየሃ ሳተላይት የአየር ሞገድ ለተከበራችሁ ነባርም አዳዲስም አድማጭ ተመልካቾቼ የሚደርስ ካነበብኩት የተሰኘ መርሃ ግብር ነው። ከእኔ ጋር የ artificial intelligence ኡ ኢንጂነር አስፈታው አባይ አለ። አብራችሁ ይቆዩ። የቀድሞው የሚዲያ ዳሰሳ መርሃ ግብሬ አሰራር ለአፍታም ቢሆን ከእዝነ ሕሊናዬ ውልፍት ብሎብኝ አያውቅም። ከ2 አስርት ዓመታት በላይ በኢትዮጵያ ቴሌቪዥን የሚዲያ ዳሰሳ መርሃ ግብርን ከባልደረቦቼ ጋር በቅንነት እናቀርብ ነበር። የዝግጅቱ ይዘት እኔ ነበርኩ የማዘጋጀው። የእኔ ቀልብም ይሁን ትኩረት ደግሞ ዓለም አቀፉ የዜና አውታሮች ላይ ነበር። በተለይም ደግሞ ምጣኔ ሀብታዊ የዓለም ሁነትን ለመዳሰስ የነበረኝን ብርቱ ፍላጎት አልረሳውም። በዚህ መነሻ ቀዳሚው የዜና የሀተታ ምንጮቼ The Economist፣ Newsweek፣ Time የተሰኙ ዓለም አቀፍ ይዘት ያላቸው መጽሔቶች ነበሩ። የሚገርመው ጉዳይ ዛሬም ድረስ ዳጎስ ያለ መጽሔት ለማንበብ ምቹ ጊዜ ካላገኘሁኝ ቀዳሚው የንባብ ምርጫዎቼ እንደ ቀድሞው ልማዴ The Economist፣ Newsweek፣ Time Magazines ሲሆኑ Foreign Affairs የተሰኘው መጽሔት አሁን አሁን እየጨመርኩበት ነው። የእነዚህ ዓለም አቀፍ ዝናን ያተረፉ መጽሔቶች የሙያ ስነ ምግባር እጅግ ያስደንቃል። የሙያ ስነ ምግባር ብሎ ዝም ነው። የሙያ ስነ ምግባርን ለመማር ከተፈለገ እነዚህ መጽሔቶችን ጋር ተያያዥነት ያላቸው የስነ ምግባር መርሆን የሚያስተምሩ ታላላቅ ሀተታዎችና ትርክቶችን ማንበብ ተገቢ ይመስለኛል። ምክንያቱም ከስነ ምግባር ማለትም ከሙያዊ ስነ ምግባር መጣላት የጀመርን ዕለት ከሙያችን ጋር ብቻም ሳይሆን የምናገለግለው ማህበረሰብም ጭምር እናደናቅፈዋለን። ምክንያቱም መባል የሚገባውን ሳንል መባል የማይገባውን እያልን ህብረተሰቡን ለደንቃራ ነገር፣ በፍጹም ለተጭበረበረ የመረጃ አቀባበል ልንዳርገው ስለምንችል ከዚህ አንጻር የሙያ ስነ ምግባርን የሚያክል የለምና የጋዜጠኝነት የሙያ ስነ ምግባርን በፍጹም አጥብቀን ልንይዘው ይገባል። በእርግጥ በጋዜጠኝነትና በ activism ማለትም between journalism and activism ያለው ልዩነት ይገባኛል። ቢሆንም ግን አክቲቪስት ቢሆንም እንኳ የሙያ ስነ ምግባር መጠበቅ ይኖርበታል የሚል እምነት አለኝ። ጋዜጠኛ ደግሞ ሙሉ ኃላፊነቱን ተቀብሎ የጋዜጠኝነት ስነ ምግባሩን ተግባራዊ ካላደረገ ምኑ ጋዜጠኛው ነው? አብራችሁ ይቆዩ። ስለ ሚዲያ አቅራቢዎች ወይም ደግሞ news people ሆነ ስለ ታዳሚው the audience የሚቀርበው የጋዜጠኝነት ባህሪያትን the elements of the journalism አስቤ ሳበቃ በተለይ ከህትመት ኢንዱስትሪው ዘርፍ The Economist፣ Newsweek፣ Time Magazine ለእኔ የንባብ ባህሪያትን ከመግራት ባሻገር ከወቅቱ ጋር የሚራመድ የሚዲያ ስነ ምግባር የእውቀት ምንጮቼም ጭምር ናቸው። አንድ ሚዲያ ላይ መቅረብ ያለበት አቅራቢ ሊላበሰው የሚገባ ሙያዊ ስነ ምግባርን በተመለከተ ለመማሰከሪያነት ያህል ቢል ኮቫች እና ቶም ሮዝን The Elements of the Journalism ብለው የጻፉትን መጽሐፍ ማንበብ የሙያውን ትጥቅ በማጠናከር ረገድ አስተዋጽኦ ቀላል አይደለምና በተገኘ ማንኛውም የ mainstream ሆነ social media ዓይንን በጨው ታጥቦ በጨበጣ ከመቅረብ ይልቅ መታቀብን ይመረጥ ይሆናል። በሙያው ስነ ምግባር ያልተደገፈ አቀራረብ ውጤቱ ላያምር ይችላልና። ለሁሉም The Economist፣ Newsweek፣ Time Magazines and Foreign Affairs Magazine በምንጭነት ተጠቅሜ ስለ ምስራቅ አፍሪካ ወይም ስለ አፍሪካ ቀንድ ካስተላለፉት መልእክት መካከል ማዕከላዊ ነጥቡን ወይም ጭማቂውን እንደሚከተለው ላቅርበው። በአፍሪካ ቀንድ የሚታየው ፖለቲካዊ ውጥረትና ግጭት መጠኑ ከፍ እያለ መምጣቱን escalating the tension and conflict እነዚህ መጽሔቶች አመልክተዋል። የዚህ ፖለቲካዊ ውጥረት ምልክትም በአመዛኙ በጎረቤታሞቹ በኢትዮጵያና ኤርትራ መካከል መበርታቱን አስምረውበታል። በመጽሔቶቹ የቀረበው መጣጥፎች ባቀረቡት ሀተታ በሶስት ዋና ዋና እርከኖች አስቀምጠውታል። እነዚህ ሶስት ዋና ዋና እርከኖች የሚያተኩሩም አንደኛ በአጠቃላይ በምስራቅ አፍሪካ ወይም ደግሞ እንደተለመደው በአፍሪካ ቀንድ ውስጥ ያለው ፖለቲካ ትኩሳቱ እየናረ እየናረ ከፍ እያለ አንድ ቀዘቀዘ ሲባል ተመልሶ ደግሞ ሲያገረሽበት ከቀድሞ ጀምሮ እኛም ብንሆን ከልጅነታችን ጀምሮ የአፍሪካ ቀንድ ፖለቲካ በእድሜ እንኳ ስንት ከፍታና ስንት ዝቅታ አየሁበት። ለምን እንደዚህ እንደሚሆን አይገባኝም። በምስራቅ አፍሪካ ደግሞ ተቀዳሚ ተጠሪዎቹ አንድም ኢትዮጵያ፣ ከዛ ቀጥሎ ኤርትራ፣ ከዛ ቀጥሎ ደግሞ ሱዳን በእንደዚህ አይነት ነገር ይታወቃሉ። አንዳንድ ጊዜ ኬንያውያን ከምርጫ ባሻገር ሌላ ሁከት ገጥሟቸው አያውቅም። በእርግጥ አንዳንድ ጊዜ የምርጫ ሰሞን ላይ የሚታይ ሁከት አለ። ጅቡቲ በእንደዚህ አይነት ነገር ስትታወቅ ሰምተናት አናውቅም። በተለይም ደግሞ ከለፊል ኡጋንዳ በእንደዚህ አይነት ነገር ስትታወቅ ሰምተናት አናውቅም። በተለይ በእኛ የአፍሪካው ቀንድ አካባቢ ያለን ህዝቦች በእንደዚህ አይነት ነገር ለምን ተጠምደን ለራሳችንም ለሀገራችንም በአጠቃላይ ለህዝባችን የሁከት ምንጭ ለምን እንደምንሆን እኔ ከቶውኑ ሊገባኝ አልቻለም። ቢያንስ አንድ ስርዓት አልፎ ሌላ ስርዓት በሚመጣበት ጊዜ ካለፈው ስርዓት የተወሰደውን ትምህርት ለአዲሱ ስርዓት በማቀበል አዲሱ ስርዓት ላይ ያልነበረውን ነገር ተጨማምሮ መሄድ ሲገባን ሁልጊዜ ሁከት፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ጦርነት፣ ሁልጊዜ ሁካታ፣ ሁልጊዜ ረሃብ እየሆነ ሲመጣ እኔ በግሌ ሐዘን ይሰማኛል። እነዚህ መጽሔቶች በትኩረት የጻፉትም በሰፊ የተነተኑትም ይሄው ነው። ጦስ የማያጣው የአፍሪካው ቀንድ፣ ጦስ የማያጣው የምስራቅ አፍሪካ ፖለቲካዊ ውጥረት እያሉ ነው የሚጽፉት። ስለዚህ ምን ሆነን ይሆን እንዴ? በረሃብ በቸነፈር የምናሳልፈውን ጊዜ አላንስ ብሎ ጦርነትና ግጭት በላዩ ላይ ተጨምሮበት ሁል ጊዜ እየታወክን ለምን እንደምንኖር እኔ አይገባኝም። አነባለሁ፣ አያለሁ። ምንጩ ምንድነው ሲባል አንዳንድ ጊዜ የልጅ ጨዋታ ይሆንብኛል። ስለዚህ በእንደዚህ አይነት ጉዳይ ላይ በእርግጥ ብዙ መተንተን ይቻል ይሆናል። ሆኖም አሁኑ ትኩሳቱ ወደ የትኛው አቅጣጫ ሊሄድ እንደሚችል ስለማይታወቅ እስቲ እድሜ ደጉ አብረን እንሰምትና እናየዋለን። ከተጠቀሱት ዋና ዋና ጉዳዮች በቀዳሚነት በኢትዮጵያና በኤርትራ መካከል ወደብን አስመልክቶ የተጀመረው አደገኛ ፖለቲካዊ እንካስላንቲያ ወይም ደግሞ እነሱ እንደሚጽፉት the dangerous port dispute፣ ከዚህ ጋር ተያይዞ እያደገ የመጣው የቀይ ባህር ፖለቲካ rising tension along the Red Sea ሲሆኑ በመጨረሻም ትግራይ ላይ የአመራር ለውጥን ተከትሎ በክልሉ እየታየ ያለው የፖለቲካዊ ውጥረት አሳሳቢ መሆናቸውን መጽሔቶቹ በየገጾቻቸው ካሰፈሩት ሀተታ ለመገንዘብ ችያለሁ። በዚህ አጋጣሚ ቃል በቃል የወደብ ግጭት ወይም ደግሞ port dispute ነው የሚሉት ሀተታቸው ውስጥ ግን ለምን ብለው ደግሞ ጸሐፍቱ ይጠይቁና መልሱ እነርሱ ይመልሱታል። ኢትዮጵያ ወደብን ፍለጋ አማራጮችን ማፈላለግ ከጀመረች ሰነባበተች። እንደ ሀገር ወደ ቀይ ባህር ለመድረስ የሚያስችላትን secure access to the Red Sea በሶማሌላንድ በኩል ለመጨረስ ሩቅ ርቀት መጓዝ ችላ ነበር። ቢሆንም እንደ መጽሔቱ ዘገባ ሁኔታው በአካባቢ ያሉ ሀያላን ልዕለ ሀያላን ባለረዣዥም እጆች በጉዳይ ላይ ከመቀጽበት እጃቸውን ያስገቡና ቁጣ ይቀላቅሉበት ጀመር። Sparking a tense standoff ይሉታል። ከዚህ ጋር ተያይዞ Ethiopia's attempt to secure access to the Red Sea የሚለው ፈተናና ተግዳሮት ይበዛበት ጀመር። በተለይም access to the Red Sea through Somaliland መሆኑ ቱርክ፣ አረብ ኤምሬትስ እና ግብጽ ወደ አንድ ካምፕ እንዲሰባሰቡ አደረጋቸው ብሎ መጽሔቶቹ ይገልጻሉ።
ይኸው ጫና ኢትዮጵያ ሌላ አማራጭ መፈለግ ነበረባትና እናም በአሰብ በኩል የቀይ ባህር ተደራሽነት ኮሪደር የማግኘት አማራጭ አሁን አሁን እንደምንሰማው በከፍተኛ ሁኔታ ይቀነቀን ጀምረዋል። አንዳንድ ጊዜ የሚያስገርመው ነገር international law ይጠቀሳል፣ የሀገር ውስጥ ህጎችም ይጠቀሳሉ። እንዲያም ሆኖ ግን እንደዚህ ነገሮች በሙሉ በሰላምና በመነጋገር፣ በሰለጠነ መንገድ፣ በሰለጠነ አስተሳሰብ መፍታት ለምን እንደማይቻል ግራ የሚያጋባ ነገር ነው ብሎ መጽሔቶቹ አማረው ነው እንትን። ስለዚህ የአፍሪካ ቀንድ ጉዳይ አንድ ነገር የሀሳብ ልዩነት ከተፈጠረ በጦርነት ካልሆነ በስተቀር ሊፈታ አይችልም ብሎ የሚያምኑ ፖለቲከኞች የበዙበት ቀንድ ስለሆነ ይሄ ነገር ዛሬም ነገም ተነገ ወዲያም እንዲህ መቀጠሉ አይቀርም ብሎ ተስፋ የሚያስቆርጥ ጽሑፍ ጽፈዋል። ይኸው አስተሳሰብ መቀንቀን ሲጀምር ነው ታዲያ የትግራይ እጣ ፈንታ እንወስናለን የሚሉ የፖለቲካ ኃይሎች ሁሉ በውስጣቸው ተዳፍኖ የነበረው፣ ማለትም ከፕሪቶሪያው agreement በኋላ ተዳፍኖ የነበረው ፖለቲካዊ እሳተ ገሞራ በየአቅጣጫው ሲፈነዳዳ ማየትም መስማትም የጀመርነው። በተለይ ይሄ የፖለቲካዊ እሳተ ገሞራ ራሳቸውን ብቻ አለመብላቱ ሳይሆን ህዝቡንም ወደ አደገኛ ነገር ውስጥ እየከተተው መጣ። እድሜ ደጉ በጥቂት ወራት ስንቱን አየነው። የምዕራብ ትግራይን ጉዳይ ቸል ተብሎ የፕሪቶሪያው agreement አፈጻጸም ሳይቋጭ በዚህ የሶስተኛ ወገን አጀንዳ ጀርባ ተዘፍቆ መገኘት አመክንዮ ምን ይሆን ብዬ ጠይቅና እኔ ራሴ መልስ አጣበታለሁ። በዚህ ፖለቲካዊ ነበልባል ውስጥ ተነክሮ መገኘት በራሱ እሳቱ መለብለቡን ብቻም ሳይሆን ታላቅ ፖለቲካዊ ግልሙትና ጭምር ነው። ከምዕራብ ትግራይ ከተፈናቀሉትና በየመጠለያው ውስጥ የነበሩ በርካታ ትግራዎት በተለይም በሽረ መጠለያ ጣቢያ ተጠልለው ከነበሩት ስደተኞች መካከል በድንኳን ውስጥ ስቃያቸውና አበሳቸውን ሲያዩ ከቆዩ በኋላ ከ900 በላይ ተፈናቃዮች በረሃብ ለህልፈት መብቃታቸው የሰማነውስ በቅርቡ አይደለምን? እንግዲህ ይህንን ሸክም የተሸከመ ፖለቲከኛ በሌላ አጀንዳ ተጠምዶ ስለ ሌላ ጉዳይ ሲያወራ ከመስማት ምን የከፋ ነገር አለ? ለዛውም የአሜሪካው አምባሳደር ኤርቪንግ ማሲንጋ ተከትለው ወደ አካባቢው ይሄደው የነበረውና በአካባቢው ተከስቶ የነበሩ የመገናኛ ብዙሃን አውታሮች ምስጋና ይግባቸውና ማን ይነግረን ነበር? ይህን ገበና እኔ የሰማሁት ከዛ ጊዜ ጀምሮ ነው። ይልቁንስ ረሃብ ሲነሳ በእኔ እድሜ ታሪኩን አጣጥሜ የማውቀው የ1977ቱ አስጨናቂ የረሃብ ዘመን ነበር። እርሱን ሳስብ ታዲያ በምናብ ጭንቅላቴ ውስጥ የሚከሰተው We Are the World የተሰኘው የዓለም አቀፉ አቀንቃኞች እንቅስቃሴ ስንኛቸውን፣ ማህበራዊ ገድላቸውን፣ ዜማቸውን፣ እንባቸውን አልረሳውም። እስቲ ከአመሰራረቱ ጀምሮ ያቀናበርኳት አጠር ያለች ቪዲዮ አለችና እናዳምጣት።
He just came back from Ethiopia and he'd like to talk to you.
Oh, would I? Well, maybe to put you in the mood of the song you're about to sing, which hopefully will save millions of lives, I think it's best to remember that the price of a life this year is a piece of plastic 7 inches wide with a hole in the middle. And that, I think, is an indictment of us. And I think what's happening in Africa is a crime of historical proportions. And the crime is that the Western world has got billions of tons of grain bursting in its silos, and we're not releasing it to people who are dying of hunger. And I don't know if we in particular can conceive of nothing, but Nothing is not having a cardboard box to sleep under at minus 10 degrees. Nothing is not having any drink to get drunk on, not having water. And you walk into one of the corrugated iron huts and you see meningitis and malaria and typhoid buzzing around in the air, and you see dead bodies lying side by side with the live ones, and on a good day you can only see 120 people die slowly in front of you. And some of the camps you see 15 bags of flour for 27,500 people. And it's that that we're here for. And I don't want to bring anybody down, but maybe it's the best way of making what you really feel, why you're really here tonight, come out through this song. So thanks a lot, everybody, and let's hope it works.
Stevie Wonder brought two guests into the studio, two Ethiopian women who had seen famine spreading across their homeland. As one of these women spoke to the artists, it was as if the reality of the tragedy in Africa had just come closer to home in an unforgettable way.
You need some Ethiopian.
ላደረግላችሁን በጣም እናመሰግናለን። እግዚአብሔር ይስጣችሁ። በእናንተ ውለታ ያስውለን። In English, on behalf of my country, we thank you for all you have done. Thank you very much.
There comes a time when we heed a certain call, when the world must come together as one.
There are people dying.
Oh, and it's time we lend a hand to life, the greatest gift of all.
We can't go on pretending day by day that someone somewhere said will change.
We all a part of God's great big family.
And the truth, you know, love is all we need.
We are the ones who make a brighter day, so let's start giving.
There's a choice we're making. We're saving our own lives.
Another day, just you and me.
When you're down and out, and there seems no hope at all.
ለሙዚቃ ህብረቱ መመስረት ምክንያት የሆነው አየርላንዳዊው ባብ ጊልዳፍ 120 ሰዎች በረሃብ፣ በመኒንጃይትስ፣ በወባና በታይፎይድ ምክንያት ሕይወታቸው አልፎ ተነባብረው ሲቀበሩ በዓይኔ በብረቱ አይቻለሁ እያለ አነባ። ጉሮሮው እየተሰነጣጠቀ መናገር አቃተው። የእሱ ጓደኞችም በእርሱ እንባ በምስሉ ይታዩ የነበሩት ማለትም ዓለም የምታከብራቸው የሙዚቃው ዓለም ከዋክብት ልባችን ተሰበረ፣ ቆሰልን። ባብ ጊልደፍ የነገርከንን ዜና አሳሰበን። የኛ ህይወት ምንድን ነው? ሰዎች በእንደዚህ አይነት መልኩ እያለቀ እንዴት ዝም እንላለን? እያሉ ድምፃቸውን ከፍ አድርገው አሰሙ። ያኔው ስሜታቸው ሁሌም ከህሊናዬ ስለማይጠፋ ዘመኔን ሙሉ እንደተደመምኩ አልፈው ነበር። ባብ ጊልዳፍ ያኔ ልጅ ነበር፣ ወጣት ነው። እድሜውም በ25 እና በ30 መካከል ነበር። በዛ የችግር የእርዛትና የቸነፈር ዘመን ድምፁን ከፍ አድርጎ ያሰማ የነበረው ባብ ጊልደፍ ከ15 ዓመታት በፊት በአንድ ዓለም አቀፍ ኮንፈረንስ አገኘሁት። እሱ ነው፣ እሱ አይደለም፣ ብዬ ስጠራጠር ቆይቼ አንድ የፕሮቶኮል ሰው ይሄ ሰው በትክክል ያ ያኔ ለግላጋ ወጣት የነበረው ባብ ጊልዳፍ ነውን ብዬ ጠየቅኩ። ያኔ እድሜው ዘለግ ብሎ ነበር ያገኘሁት። ባብ ጊልዶፍ በዚህ ሰዓት ላይ እሱ መሆኑን አረጋገጥኩ።
ከድርቁ በስተጀርባ የነበረው የፖለቲካ ስንክሳር አስመልክቼ በርካታ ጥያቄዎችን ጠየቅኩት። በተለይ ካሜራ ጀርባ off the record እንደምንለው በቅንነት መለሰልኝ። ከሁሉም በላይ እነዛ ተነባብረው ሲቀበሩ የነበሩት የምድራችን ጉስቁሎችን አስቤ ሳበቃ ዛሬም ድረስ ሲቃ ያንቀኛል እያለ በተሰባበረ ድምፁ ያወጋኝ ነበር። ያኔ በ120 ሰዎች ሞት ምክንያት ልቡ ተሰብሮ ያነባልን ባብ ጊልዶፍ ትግራዎት በዘር ማጥፋት ጦርነት genocidal war ምክንያት 1 ሚሊዮን ሕዝብ ሲጨፈጨፍብን በረሃብና በእርዛት ስናልቅ ዝምታው ምን ይሆን ብዬ ደጋግሜ ራሴን እጠይቀው ጀመር። ከሙያዊ ስነ ምግባር አንጻር ቅስም ስለሚሰብር አደባባይ ላይ አላወራውም። ለካ እርስ በርስ መናከሳችን ጉዳዩ ሌላው ቀርቶ ታሪካዊ ባልንጀሮቻችንን በዚህ ደረጃ እንዲጸየፉን አድርጎ ኖረዋል። የትግራይ ሕዝብ በታሪክ እንዲህ አይነት ተግዳሮት ገጥሞት አያውቅም ነበር። ለእንዲህ አይነት ብሔራዊ ሀፍረት እንድንላበስ ያደረጋችሁን የምድር አመኬላዎች የእጃችሁን አትጡ። በተረፈ አዘጋጁ ታደሰ ሚዛን ነበርኩ ከአሜሪካ ዋሽንግተን ስቴት። በቀጣይ ፕሮግራሞች እስክንገናኝ ድረስ ቸር ሰንብቱልኝ። ደህና ሁኑ።